ሰላም ጤና ይስጥልኝ። ውድ የምወዳችሁ የማከብራችሁ የሀገሬ ልጆች፣ ውድ የቃል የእግዚአብሔር ልጅ YouTube family ዎች በጠቅላላ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላሙን እመኝላችኋለሁኝ። ውዶችዬ subscribe ያደረጋችሁኝ በጠቅላላ thank you so much፣ በጣም አመሰግናችኋለሁ። የምታበረታቱኝ በእውነት subscribe like እያደረጋችሁ በርቺ እህታችን የምትሉኝ በሀገር ውጭም በሀገር ውስጥም ያላችሁ ከልቤ አመሰግናችሁ ከልቤ ወዳችኋለሁ። በምትፈልጉት ነገር እግዚአብሔር አምላክ ያድርግላችሁ ይገኝላችሁ እላችኋለሁ። በጣም ነው ማመሰግን፣ thank you። በዚሁ አጋጣሚ ደግሞ አዳዲስ የሆናችሁ እህትና ወንድሞቼ፣ እናት አባቶቼ፣ ይሄ ቪዲዮ የምታዩ የሚደርሳችሁ በጠቅላላ የምወዳችሁ የማከብራችሁ የማማ ኢትዮጵያ ልጆች በጠቅላላ በሀገር ውጭም በሀገር ውስጥም ያላችሁ subscribe ሳታደርጉኝ እንዳታልፉኝ እላችኋለሁ። Subscribe አድርጉኝ ውዶችዬ፣ አበረታቱኝ። እኔ አሁን ከዚህ በኋላ ዩቱቤን በደንብ አድርጌ እየሰራሁ በደንብ አድርጌ ብዙ ነገሮችን ለእኔም ለእናንተም ብዙ ነገሮችን የምናተርፍበት ቻናል ነው የሚሆነው። ስለዚህ ሁላችሁም ሁላችሁም በምትወዱት ይዣቸዋለሁ። ሁላችሁም ማለት ነው subscribe እያደረጋችሁ like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን በ comment እየጻፋችሁልኝ አበረታቱኝ እላችኋለሁኝ። የኔ ውዶች ማለት ነው። ስለምታደርጉኝ በጣም አመሰግናችኋለሁ። በጣም ከልቤ ወዳችኋለሁ። በጣም እግዚአብሔር ያክብራችሁ። የእውነት በጣም እንደዚህ ስላልኳችሁ እንደዚህ ስላችሁ ስለምታደርጉኝ በቀናነት በመልካምነት እግዚአብሔር ያክብርልኝ። በጣም አመሰግናችኋለሁ ውዶችዬ፣ በጣም ማለት ነው። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተጋገዝ፣ የመተባበር ያደርግልን እግዚአብሔር አምላክ። ሀገራችንን ደግሞ ፍጹም ሰላሟን መልሶ ፍጹም ሰላም አድርጎ አገራችን ላይ 24 ሰዓት ማንም ሰው እንደ ልቡ መውጣት መግባት መስራት እንዲችል ያድርግልን። በስደት ያሉ እህቶቻችን ወንድሞቻችንን በሰላም ለሀገራቸው አብቅቷቸው ከስደት ወጥተው እግዚአብሔር በሀገራችን እንዲያኖረን በሀገራችን ወጥተን እንድንገባ በሀገራችን ሰርተን እንድንኖር ይርዳን እላችኋለሁ። መልካም ምኞቴና ጸሎቴ ነው የኔ ውድ የሀገሬ ልጆች በመላው ዓለም የምትገኙ በጣም አመሰግናችኋለሁ ማለት ነው። እና እግዚአብሔር ይህንን እንዲያደርግልንም ጸሎቴና ምኞቴ ነው ለሁላችንም እላችኋለሁ እህትና ወንድሞቼ ማለት ነው። እሺ በጣም በጣም ማለት ነው በጣም ጠፍቻለሁ። ብዙ ጊዜ አንዳንዴ በ3 ቀን በ2 ቀን live እገባለሁ። በ live ራሱ ያበረታታችሁኝ መልካም የሆነ comment ኣችሁን የምጽፉልኝ እንዲሁም subscribe like የምታረጉኝ እግዚአብሔርን በጣም ነው የማመሰግናችሁ ከልቤ ማለት ነው። እና ደግሞ በሰፊው በጣም በብዙ በሚያስደስቱ በሚያስተምሩ በሚያዝናኑ በጣም በብዙ ነገር የምር በብዙ ነገር ማለት ነው። እኔ በብዙ ነገር ደስታም በእውነት ላይ ትምህርትም በእውነት ላይ ምክሮችም ሁሉም ነገሮች በእውነት ላይ የተመሰረቱ ነገሮችን ከእግዚአብሔር ጋር ብዙ ነገሮችን አብረን እንሰራለን ብዬ አስባለሁ ማለት ነው። በራሴ 100% እርግጠኛ ነኝ። እግዚአብሔር የሚረዳኛል። እናንተም አላችሁኝ ከጎኔ እግዚአብሔር የሰጠኝ ቤተሰቦቼ በጣም ወዳችኋለሁ ማለት ነው። ስለዚህ መልካም እንግዲህ አዲስ ዓመትን በጣም ደስ በሚል ሁኔታ ፈገግ እያላችሁ ውስጣችሁ ላይ ያለውን ነገር እያወጣችሁ አዳዲስ ነገሮችን ሰው ያሰበውን ነው፣ ሰው የዘራውን ነው። ስለዚህ አዳዲስ ነገሮችን ዝሩ በህይወታችሁ አዳዲስ ነገሮችን እንድታጭዱ። ምክንያቱም ያሳለፋችሁት አሁን 2016 2017 እናንተ ታውቁታላችሁ እና ከዛ ነገር በቃ ደግሞ ለየት ያለ ደግሞ አዲስ አዲስ ነገርን በህይወታችሁ እንድታበጁ ደግሞ መልካም መልካም ነገሮችን መዝራት ይጠበቅብናል እላችኋለሁ እህቶቼ። እና ስላዳመጣችሁኝ በጣም አመሰግናችኋለሁ። እና የኔ ውዶች እኔ በእውነት አንድ ነገር ልላችሁ ፈልጋለሁኝ። በእርግጥ ሁሉም ሰው ያውቀዋል ማለቴ ሁሉም ሰው ያውቃል ያ ማለት ይታወቃል ሁሉም ሰው ግን የምር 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 ነው የምነግራችሁ፣ የምር ማለት ነው። ትዳር ላይ ሆናችሁ ልጆች ወልዳችሁ ትዳር ላይ ሆናችሁ አትሄዱ ስደት። ለምን ትሄዳችሁም አትቆዩ። በቃ ለራሳችሁ አስቡ፣ ለራሳችሁ ኑሩ። በጣም ከባድ ነው። የምር በጣም ነው የምነግራችሁ። ለምን እዛ ስደት ላይ ሆናችሁ እናንተ ምንም የእናንተ ሲቃይ፣ የእናንተ ፊዳ፣ የእናንተ መከራ የሚሰማው የሚያውቀው የሚረዳው ሰው ማንም የለም። ስለዚህ አብሮ መቸገር ይሻላል፣ አብሮ እዚሁ ይሻላል። በጣም የምር ምክንያቱም ከዛ መታችሁ በጣም አትግባቡ። የሚገርማችሁ ምንም ያህል እንኳ 5 ዓመት 4 ዓመት ከዛም በላይ እንኳ አብራችሁ ቆይታችሁ በአጋጣሚ እንግዲህ የሆነ ነገር ያው ሀገራችን ላይ ታውቁታላችሁ ትንሽ የተሻለ ነገርን በማሰብ ያው እንግዲህ ይወጣል አይደል? ግን በፍጹም በፍጹም የሚገርማችሁ ነገር ማለት ነው። የእውነት በትንሽ ነገር ይከፋችኋል፣ በሀሳብ አትግባቡም። በጣም በብዙ ነገር የእውነት ብቸኝነት ይሰማችኋል። ድካማችሁ፣ ህመማችሁ፣ ያሳለፋችሁት ነገር ይሰማችኋል። እሱ ያን ነገር ሊካፈላችሁ የሚችል እግዚአብሔርን እናት፣ እህት፣ ወንድም፣ አባት እንኳ የለም፣ ማንም የለ። እንኳን ነው የምላችሁ እንኳን ከቴም። እና እኔ በእውነት በስደት ላይ ያላችሁ እህትና ወንድሞች፣ በተለይ በትዳር ላይ ያላችሁ ማለት ነው፣ የምር ምሬን ትዳራችሁን የምትፈልጉ፣ ልጆቻችሁን የምትፈልጉ ምናምን ከሆናችሁ፣ እኔ እንጃ፣ የወጣችሁ በኮንትራታችሁ ግቡ። ምክንያቱም ስጨርሱ 2 ዓመታችሁን ሳትጨምሩ አንድ ቀንም ማለት ነው። ያልወጣችሁ ለመውጣት በፍጹም አታስቡ ነው የምላችሁ፣ በምንም ታምር ማለት ነው። ምክንያቱም ከንቱ ትደክማላችሁ፣ ትቆስላላችሁ፣ በጣም ብዙ ነገር ነው የምታጡት። ብዙ ነገር አገኛለሁ ስትሉ ብዙ ነገር ታጣላችሁ። በዛ ላይ በጣም በጣም በምንም ነገር እንትን ልትሉ አትችሉም ማለት ነው። ለእናንተ የሚያዝንላችሁ የሚረዳችሁ ሰው የለም እና ይሄን ነው የምላችሁ እህቶች ወንድሞቼ። እሺ፣ ምክንያቱም ቀላል ነው መስሎ የሚታየው ስደት ላይ የምናሳልፈው life፣ የዛ የምንሆነው ህይወት ያ የደም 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 ብር ነው። እና ያ ወደ ሲመጣ በቃ እንደ ማንኛውም ሰው በቃ አይደለ እንደው ተደክሞ እኮ አዎ፣ ግን የሚኖርበት የኖረበት ነው የሚያውቀው። እና እህቶቼ ይሄን የምላችሁ እሺ። ሲጀመር የምር እንትናን በጣም እገድፋታለሁ፣ ማናት ሀቢባ ማለት ነው። ምክንያቱም ሰው ልጅ ትዳር ከያዘ ከወለደ በኋላ ምንም ቢሆን ምንም በቃ በፍጹም ባልና ሚስት መለየት የለበትም፣ የተለያየ ቦታ ሆኖ እንደዚህ መሆን የለበትም ምናምን ትላለች። እና እኔ በጣም እሷን እገድፋታለሁ። ምክንያቱም ትክክሉን ነገር ነው የምትለው፣ እውነቱን ነገር ነው የምትለው። ክፍተት በተፈጠረ ቁጥር በጣም ብዙ ነገሮች ታውቃላችሁ። እና እኔም ይሄን ነው የምላችሁ ማለት ነው እህቶቼ። እሺ በያላችሁበት ማለት ነው። ልጅ የሌላችሁ ፍቅረኛ የሌላችሁም ደግሞ ያው ስደት ጊዜና እድሜ እንደሚያቃጥል ይሄን በመረዳት የራሳችሁን የሆነች ነገር በመያዝ በሀገራችሁ ገብታችሁ የምትፈልጉትን ነገር ማድረግ መስራት ትችላላችሁ ማለት ነው። እሺ ውዶችዬ፣ እናንተ ደግሞ እናንተ ባለትዳሮች ልጅ ያላችሁ ምናምን ደግሞ ምሬን ነው የምነግራችሁ። የእናንተን ሲቃ፣ የእናንተን ፊዳ፣ የእናንተን ድካም ማንም አይረዳልሽም። ስለዚህ ሄደሽ ገብተሽ ልጅሽን አሳድጊ ነው የምለው። ምክንያቱም ሁሉም በውጭም ይሁን በሀገር ውስጥ ይሁን ሁሉም አንድ ሆኗል አሁን ላይ። በፊት ድሮ ድሮ ውጭ ሀገር ሲወጣ ኢትዮጵያ ኑሮ ርካሽ ስለነበረ ቤት መግዛት ቦታ መግዛት ይቻል ነበር። አሁን ግን አይቻልም። 30 ዓመት 20 ዓመት ራሱ ብትቀመጡ ኢትዮጵያ ላይ አሁን እንደው ቢያንስ ገጠር ወይም ደግሞ የሆነ ክፍለ ሀገር ላይ ራሱ ከ3 ነጥብ አስባችሁታል ከ2 ነጥብ በላይ ነው። ስለዚህ ይህን 1 ነጥብ ራሱ እንኳን 2 እና 3 ነጥብ ቀርቶ 1 ነጥብ ለማግኘት እንግዲህ አስቡት ስንት ስንት ዓመት እንደምትንፏቀቁ ማለት ነው። ስለዚህ ይሄን ሀሳብ አድርጉ። በፊት ኢትዮጵያ ላይ ከ10 ዓመት ከ7 ዓመት በፊት በጣም በቀላል ሳንቲም በቀላል ብር ነበር የሚገዛው ቤት ቦታ። ስለዚህ balance እየሰራችሁ እሺ ውዶችዬ፣ balance እየሰራችሁ ማለት ነው። ስለዚህ አሁን ላይ ኢትዮጵያ ከውጭ ሀገርም የተናነሰ ህይወት አይደለም የሚኖረው፣ ሁሉም አንድ እየሆነ ነው በሁሉም ሁኔታ። ስለዚህ ይሄን ነው የምላችሁ። ስለዚህ ባለን ነገር እዛው ጠንክሮ ኃይልን፣ እውቀትን፣ አቅምን ተጠቅሞ ለራስ የምንለወጥበትን ነገር ራሳችን ላይ መስራት ሀገራችን ላይ ይኖርብናል እንጂ ሰው ሀገር ላይ አንደኛ እድሜ፣ ጊዜ፣ ህይወታችን አስበሳ ብዙ ነገር ብዙ ነገር ብዙ ነገር። እና ይህን የምላችሁ ውዶችዬ በጣም እወዳችኋለሁ። በምር ስለጠፋሁኝ በጣም እንግዲህ የምር በቪዲዮ በጣም ጠፍቻለሁኝ። እንግዲህ በጣም በብዙ በብዙ ደስ ደስ በሚሉ ነገሮች እመጣላችኋለሁ። ብዙ ነገሮች የእውነት ከህይወቴ ብዙ ነገር የምትማሩበት የምታተርፉበትን ሁላ ብዙ ነገሮችን ይዤላችሁ እመጣለሁኝ እላችኋለሁ ውዶች። እና subscribe፣ like እያደረጋችሁ አዳዲስ የሆናችሁ ማለት ነው በፍጹም የቃል ቤተሰብ ሳትሆኑ እንዳትወጡ። ቤተሰብ የሆናችሁ ደግሞ ለወዳጅ ዘመዶቻችሁ ለጓደኞቻችሁ share በማድረግ subscribe እንድታስደርጉኝ እላችኋለሁ። የእውነት እስኪ ዩቱቤን subscribe ን ያሳድጉልኝ፣ 1000 ያስገቡልኝ፣ ሰዓቴንም monetize አድርጉልኝ እና እስኪ ደስ ይበለኝ ደግሞ በጣም ማለት ነው። እስኪ ከዚህ በላይ ደግሞ ደስ ብሎኝ ደግሞ እስኪ ደስታዬን ደግሞ ለማየት ያብቃችሁ እና በጣም እወዳችኋለሁኝ።
የሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁን ሁሉ እመኝላችኋለሁኝ። እያደረጋችሁ ስለምትገኙ በጣም አመሰግናችኋለሁ። ስለነበረን ቆይታ በጣም thank you። እሺ፣ ወዳችኋለሁ። እንግዲህ ርዕሴ ሁለት ነው። የመጀመሪያው ርዕሴ subscribe አድርጉኝ፣ like አድርጉኝ፣ ያላደረጋችሁኝ 1000 አስገቡኝና እሺ ወዶቼ አበረታቱኝ እላችኋለሁ። አመሰግናችኋለሁ። ሁለተኛው ርዕሴ ደግሞ በአረብ ሀገር ያላችሁትና እህቶች፣ ልጅና ትዳር ትታችሁ የምትሄዱ፣ ራሳችሁን ላይ እየሰራችሁ እያሰባችሁ፣ ምክንያቱም ከምንም በላይ ትዳርና ልጅ ይበልጣል ነው የምላችሁ። ውዶች እወዳችኋለሁ። ስላዳመጣችሁ thank you so much። ቀጣይ እስክንገናኝ ድረስ ሰላም ሁኑልኝ። በአዲስ ዓመት አዲስ ነገር ይዘን ነው የምንገናኘው። ሰላም ሁኑ። እስከዛው ድረስ ወዳችኋለሁ። እስከዛው ድረስ ስላችሁ ሳምንት አይደለም የምጠፋው፣ ገና ሳምንት ነው አዲስ ዓመት ማለት ነው። እንግዲህ ገና ከዛ ወዲህ ራሱ ብዙ ብዙ ቀን እንገናኛለን። ከእናንተ ተለይቼ መዋል ማደር አልችልም። ሰው ወዳችኋለሁ። ሰላም ሁኑልኝ በያላችሁበት።